የኢትዮጵያ ወታደር መፍረስና አዲስ ሁላችንም አንድ የምንሆንበት መንገድ vote እናደርጋለን ወይንም እንገነጠላለን ነው። Thank you very much። ጥያቄ አለ ቴዲ?
እንገነጠላለን ያልኩ መጨረሻ ላይ የመገንጠል
አዎ።
የመገንጠል የኦነግ አጀንዳ ነው።
አዎ፣ የመጨረሻማ self determination ማለት ለህዝቡ ማቅረብ ነው። አቅርበ ህዝቡ ደግሞ ወይንም ኦሮሚያ ሀገር አርግተን ወይንም they're gonna be whether people gonna decide whether to stay in Oromia or to stay as Ethiopian or to separate as Oromia.
በአጭሩ ሚዲየም አማርኛ ስለሆነ እንዲገባቸው ብዬ ነው። በአጭሩ self determination up secession የሚለውን ትወስዳላችሁ። ራስን በራስ ማስተዳደር እስከ መገንጠል የሚለውን ትወስዳላችሁ።
አዎ፣ of course፣ ለዛ ነው የምንዋጋው እኛ።
መገንጠል።
አዎ፣ of course።
ሌላ ግን ኦነግ አባል ነን የሚሉ ሰዎች ብዙ ጊዜ ሲከራከሩ
የኦነግ ውሸታሞች ናቸው። ኦነግ አይደሉም። የብልጽግና በኦሮሞ ስም የሚደበቁ እንደ አያና ናቸው።
No፣ አያና የራሷ ideology የራሷ
ተደብቆ ተደብቆ ብዙ face አላቸው፣ ማክስ አላቸው።
ሀሳቡን በሀሳብ ነው። አሁን ሀሳቡ
ሀሳብ ነው ያልኩት ነው።
ግን እኔ አሁን ለየት ስላለብኝ ነው። ራስን በራስ ማስተዳደር እስከ መገንጠል የሚለውን ነው የምታቀነቅነው።
Of course። ለምንድን ነው እኛ የኦሮሚያ map ያደረግነው? ለምንድን ነው የኦሮሞ ሰንደቅ ዓላማ ያደረግነው? እስቲ አስብበት። እኛ ሶስት መንገድ ነው የወሰንነው። አንድ ጭንቅላታችንና የእኛን አንድ ጭንቅላታችንን freedom ሰጠናቸው። ሁለተኛ ደግሞ የእኛ ቋንቋና የእኛን ባህልና የእኛን ካርታ እና flag ሰርተናል። አሁን የቀረው አገሩን መቆጣጠር ብቻ ነው። ተመልከት፣ three step ተመልክቶ መጀመሪያ ኦሮመኛ ኦሮሞ ኢሬቻ አልነበረም፣ ተከልክሎ ነበር። ቋንቋ ኦሮመኛ አይማሩም ነበር።
ብትገነጠሉ island አይደላችሁም። ደሴት ሆናችሁ ወይ ዙሪያችሁ በተፈጥሮ ማግዟችሁ ድንበሮቻችሁ ማስከበር የምትችሉ አይደላችሁ። አሁን እንዴት
እንዴት አወቅ? የምትችሉ አይደላቸውም ስትል በምንድን ነው ያወቀው?
ዙሪያችሁን አሁን እናንተ ስትገነጠሉ ዙሪያዎቻችሁ የነበሩ ጎረቤቶቻችሁ ይሆናሉ ማለት ነው። በሌላ
እኛ የምንገነጠለው እኮ ሁለት north ኡን ብቻ ነው እኮ የምንገነጠለው። አማራን ወደ ትግራይ፣ ከትግራይ ጋር ችግሩ ወደ ሁለቱ እንተውና እኛ ከታች that's it, is over from there because there is no problem። ከታች ያለው problem ምንም እኛ ከደቡብ ጋር ችግር የለንም። አንድ ሆነን አንድ ሀገር አዲስ ሀገር መስራት እንችላለን፣ ሁላችንም የሚወክል። ግን northern ሁሉ ጊዜ northern ናቸው። ወደ አብሲኒያ ይቀጥላሉ ማለት ነው። እንደ አብሲኒያ ነው፣ no problem because ሁለቱ ናቸው። Competition is between the three of us competition።
ስለዚህ አሁን እየሆነ ያለው ነገር ለምሳሌ በአማራና በትግራይ መካከል የሚፈጠሩ ግጭቶች purposely አሁን አንተ ለምታራምደው ideology ምቹ እንዲሆን እነሱ ለማድረግ አስበው ነው ብለህ ታምናለህ?
ትግራይና አማራ መካከል እኮ ከዚህ በፊትም እኮ በ every 100 years በየአንድ አመት 100 ዓመት ሁሉ ጊዜ ይጣላሉ። እነዚህ they have historical hate within among each other historically። ከአቢሲኒያ ጀምሮ ሁል ጊዜ ችግር አለባቸው በሁለቱ መካከል። Historically it's been there። አንድ ጊዜ ትግራይ ይመጣና conquer ያደርጋል። አንድ ጊዜ አማራ ይመጣና conquer ያደርጋል። It's been happening for a long time. I know Faras is going to agree with me. I know that Tegaru guys going to agree with me. There is historical evidence that shows that. Evidence የሚያሳይበት መንገድ አለ። ግን እኛ የምንለው ሁለት መንገድ ነው ያለው ኦነግ የሚያስቀምጠው። አንዱ ሁላችንም እንደ ህዝብ፣ እንደ ሰው፣ እንደ አንድ ሀገር መሄድ ምንፈልግ ከሆነ እቺ ኢትዮጵያ የምትለው ስምና እቺ ኢትዮጵያ flag መውጣት አለበትና አዲስ ሀገር ለሁላችንም ሁላችንም የምትመስል፣ ሁላችንም የምትወክል፣ ለልጆቻችን የምንነግርበት አዲስ ሀገር ሰርተናል።
ብለን የምንሄድበት መንገድ መሰራት አለበት ብለን የምናምን ሰው ነኝ።
አሁን አንተ የተናገርከው ንግግር በ any means ትላልቅ የኦነግ አመራሮች እነ ጃልማሮ ወይም ደግሞ እነ ድሪባ ኩምሳ ያምኑታል፣ ይቀበሉታል?
Of course፣ እኔ ያልኩት ነገሮች of course it's all, listen፣ የኦሮሞ ህዝብ ሁሉም ማለት አልችልም። Because ideology ነው። ሁለት ኦሮሞ ነው ያለው። አንዱ በኢትዮጵያ የሚያምንና አንዱ በኦሮሚያ የሚያምን አለ። አንዱ ኢትዮጵያ የሚያምነው እነ ብልጽግና አይነቶች፣ እነ ካፋኦ ገብተዋል። Confuse የትን በአንድ በኩል ኦሮሞ የሚሉት፣ በአንድ በኩል ኢትዮጵያ የሚሉት፣ እኛ ደግሞ የምንለው እቺ ኢትዮጵያ ሁላችንም እየገደለች ነው። አማራም ዛሬ አማራን እየገደለች ነው። ኦሮሞን እየገደለች ነው። ትጋሩን እየገደለች ነው። ለምንድን ነው? Because ኢትዮጵያ እስካለች ድረስ እኛም መገዳደላችን አይቀርም ነው ኦነግ የሚለው። Why? Because foundation problem ኡ poison ኑ በስሙ ላይ ነው የተቃለለው።
Okay፣ ስለ ሌሎቻችሁ አላቅም፣ ስለ ሌሎቻችሁ አላቅም። እኔ ግን አሁን አዋይ ነኝ። እኔ ግን አብረን የደስታ ጊዜያቶች አሳልፈናል። አብረን የሀዘን ጊዜያቶች አሳልፈናል። ወይ እንጠፋለን ወይ አብረን እንኖራለን እንጂ በሆኑ ትከሻዎች ላይ የሆነ ነገርን ካካበትክ በኋላ አትገነጠልም። ይህን በሀገሬ ጉዳይ ላይ የሆነ አካል ተገንጥሎ ሲሄድ I don't እኔ ከካናዳ ሄጄ ያው መስዋዕት ሆናለሁ እንጂ I don't
እስቲ ጥያቄ ልጠይቅ። አንድ ጥያቄ ብቻ ሳልሄድ በፊት አንድ ጥያቄ ብቻ። አልገነጠለም ስትል ሁል ጊዜ የምትሞትበት የአንተ ልጅ ሞት የሚመጣበት፣ የልጅ ልጅ ሞት የምትሰጥበት ሁል ጊዜ በዛ መንገድ ነው የምትሄደው ወይንም የሆነ solution ነገር ታመጣበት?
Okay፣ በጣም ቀላል ጥያቄ ነው። ለመጨረሻ ጊዜ ልመልስና ወደ ሌሎች። እዚህ ጋር ቀደም ሲል ከነበሩ አንዳንድ ግለሰቦች ጋር ስዳረቅበት የነበርኩበት ነገር ስለወጣህበት ማህበረሰብ እንኳን ሙሉ ለሙሉ ኃላፊነት ወስደህ የመናገር ስልጣን የለም ነው እያልኩ ያሉት። ምክንያቱም ስትገነጠል ህዝቡ ለመከራና ለችግር ነው የምዳርገው። አንተ የራስን ፍላጎት ፖለቲከኞች የራሳችሁ ኤርትራን ማየት ትችላላችሁ። አምስት እና ስድስት የማይበልጡ ሰዎች okay እንትን አሉ፣ ተገነጠሉ። አሁን ምን አይነት ሁኔታ ላይ ነው ያሉት? ሰላም ብትሆን፣ ህዝቡን ኑሮን የምትለውጥ ቢሆን፣ አሁን እናንተ ፖለቲከኞች ሲሆን ሲሆን ማውራት የነበረባችሁ ይሄ መንግስት ኑሯችሁን ሊለውጥ አልቻለም፣ ይሄ መንግስት በዚህ በዚህ ሰብአዊ መብታችሁን እያስከበረ አይደለም፣ ይሄን መንግስት በጋራ ክንዳችን እናስወግደውና ኑሯችሁን በዚህ እንለውጥ፣ የውጭ ጉዳይ ፖሊሲያችን ይሄ መምሰል አለበት፣ ከነ ሱዳን ጋር፣ ከነ ኬንያ ጋር፣ ከነ ሶማሌ ጋር እንዴት ነው መምሰል ያለበት፣ የባህር በር የለንም፣ እንዴት ነው ማግኘት ያለበት፣ እንዲህ እንዲህ አይነት ወሬዎችን ነበር የተባረክን ብንሆን ማውራት የነበረበት። እንዳለመታደል ሆኖ ሰዎች ይመጣሉ፣ የሆነ የትጥቅ ትግል የሚያራምዱ ሰዎች group ይፈጥራሉ። ከዛ automatically cause የለህም ወይ አንተን cause undermine እያደረግኩኝ አለ። ነገር ግን ስትገነጠል መጨረሻ ላይ ህዝቡን ለከፋ ችግር ነው የምዳረገው የሚል እምነት አለኝ። አልፎም ደግሞ ተርፎ ከተቀረው ህዝብ ጋር ሰላም እኮ እንኳን የምትሆን ቢሆን okay፣ በድንበር የምትጋራቸው አካላቶች አሉ። ዝም ይለዋል። ተገንጥሎ ሰላም ያገኘ አካል አይታችኋል።
እስቲ እዚህ ጋር ብቻ በእናትህ፣ because ይሄ ጥያቄ መመለስ ስላለብኝ ነው። Let me tell you ቴዲ፣ መገንጠል ማለት ምንድን ነው? መጀመሪያ መገንጠል ማለት እኛ road map ኡን ሰርተናል። ያ road map ደግሞ እያለን ያለ ነው። ሁለት መንገድ ነው የሚካሄደው ይሄ ነገር። እኛ እያለ ነው ኢትዮጵያ የሚያስተዳድር፣ በኢትዮጵያ ስር የሚያስተዳድር ሰው ከመጣ፣ መሮም ቢመጣ ኢትዮጵያን ለማስተዳደር አማራ መገደሉ አይቀርም፣ ትጋሩ መገደሉ አይቀርም። ለምን? Because እቺ ኢትዮጵያ አንዱ ማስገደል አለባት። አማራ መጥቶ ነገ፣ ፋኖ መጥቶ ነገ እቺ ኢትዮጵያ ቢያስተዳድር ኦሮሞ መግደሉን አይቀርም። ለምን? Because ኦሮሞ uprise ያመጣል፣ ትጋሩ uprise ያመጣል። Because ይሄ fundamental ኡ ወይንም poison ኑ
ገብቶኛል። Overall ሀሳብ ገብቶኛል። አሁን የእኛ ፖለቲካ ወደ ሌላ ፋርማሲ ይላል። የእኛ ፖለቲካ እንዳለመታደል ሆኖ አሁን እኮ እኔ ብዙ ጊዜ የምናገረው ንግግር አለ። መንግስት አሁን lately የሚኒስትሮች ምክር ቤት አባላቶችን ሰብስቦ ያን ያህል ውሃ ማነሱ አካላቶች ነፃና ገለልተኛ መሆን አለባቸው ብሎ አጽድቋል። ሰምታችሁ እሱ አለ። ዋና ዋና የሚባሉት ለምሳሌ የኦነግም ታጣቂዎች፣ የፋኖም ታጣቂዎች፣ TPLF ን ብለው ማንም ኢትዮጵያ ምድር ላይ ተወልዶ ያደገ አንድ ዜጋ ደህንነቱን ሊያስጠብቁ የሚችሉ ነፃና ገለልተኛ ፍርድ ቤት፣ ነፃና ገለልተኛ ምርጫ ቦርድ፣ ነፃና ገለልተኛ መከላከያ ሰራዊት፣ ነፃና ገለልተኛ ሚዲያ፣ እነዚህን ተቋማቶች ከገነባን፣ በጋራ ተባብረን ከገነባን መንግስት እንደፈለገ ሊፈነጭ አይችልም። መንግስት አንገት ላይ ሉጋም እኮ ያለው ሉጋም የምታስገባው my friend ስትገነጠል እንደገና ከኦሮሞ ውስጥ ደግሞ ሌላ የመገንጠል ጥያቄ የሚያነሳ ሌላ ጎሳ ይከባል።
Listen ቴዲ፣ አንተ ቴዲ፣ አንድ ያልገባክ ነገር
እኔ አሁን አንተ ለማስረዳት አይደለም።
No, ለማስረዳት ሳይሆን እቺን ብቻ ልመልስ፣ አንድ ደቂቃ ብቻ። ለምን መሰለህ ቴዲ፣ you need to understand this። እቺ ኢትዮጵያ ኤርትራ ስትገነጠል ሞታለች። አሁን መቃብር ላይ ነው ያለችው። አንድ ሰው ኦሮሞ ከኢትዮጵያ መገንጠልና መሄድ አይፈልግም። ግን system ኡ እንዴት እንደተሰራች ለሁላችንም consistently እቺን በሽታ እንደ ኢትዮጵያ ማለት HIV ናት፣ መድኃኒት የላትም።
No, ይብዛ የሚመስል ለምን አለ መሰለህ፣ አሁን ከዚህ ቀደም ለሚደርስባችሁ መከራ ተጠያቂ የምታደርጉት የሆነ አካል ነበር ወይ ከአማራ ማህበረሰብ የወጣ ገዢ፣ ቆይ ቆይ፣ ገዢ መደብ ሊሆን ይችላል ወይ የ TPLF ሰዎች ሊሆኑ ይችላሉ። በጊዜ ሂደት የፖለቲካ ideology ይዘው ሀገር የሚያስተዳድሩ group ኦች፣ ቡድኖች ወይም ደግሞ ፓርቲዎች እንደየሁኔታው ህዝብ ይበድላሉ፣ ግለሰቦችን ይገላሉ፣ ጦር ሜዳ ውስጥ ይከቱናል፣ ምናምን ምናምን። አሁን የኔ ጥያቄ ከሞላ ጎደል ከኦሮሞ አብራክ በወጡ ልጆች፣ ይብዛ የሚነስም የብልጽግና ፓርቲ መንግስቱ የኦሮሞ ነው እያልኳችሁ አይደለም። ደግሞ የኦሮሞ መንግስት አልክ ብላችሁ ደግሞ እንትን እንዳትሉ እያልኩ ያለሁት በሊቀመንበርነት ከኦሮሞ አብራክ የወጣ ሰው ሊፈርም የሚችል ላይፈርም የሚችል ሰው አገር እያስተዳደረ ነው። አሁን በዚህ ሁኔታ ላይ ተበድያለሁ፣ ተገድያለሁ፣ መገንጠል ፈልጋለሁ ካልክ ነገም ደግሞ አንተ ተገንጥለህ ሀገር ብትመሰርት ሀገር ለማስተዳደር የሚመረጠው ሰውዬ እየገደለኝ ነው ብለህ ላለመገንጠል ምንም ዋስትና የለም ነው እያልኩ ያለሁት።
እኔ ዋስትና አለኝ ብዬ ነው ማምነው። እንዴት? Let me tell you, because tomorrow promise የለንም መኖራችንና አለመኖራችን። እኛ ያለን እንደ ህዝብ እንደ ሰው hope ብቻ ነው፣ ማሰብ ብቻ ነው። ያ ማሰብ ደግሞ is free፣ ገንዘብ አከፍልበትም፣ አትጨነቅ። Because life is about gamble። Life gamble ነው። ለምን? Because whether you gonna make it or you gonna break it። ስለዚህ ማለት ነው ቴዲ፣ thank you፣ አመሰግናለሁ።
Thank you, please። Gamble ኡን ግን ህዝብ ላይ ባታደርጉ ለማለት ያህል ነው። ብዙ ተሞክሮችን መውሰድ ትችላላችሁ። በክልል የመደራጀት ጥያቄ አንግበው የክልል ጥያቄዎቻቸውን ያስመለሱ አመራሮችን ብታያቸው ከመታገላቸው በፊት ማዲያታም ነበሩ። የክልል የመደራጀት ጥያቄያቸውን ካስመለሱ በኋላ በቻርተር አውሮፕላን የሚሄዱና ወዛሞች ሆነዋል፣ ቦርጫሞች ሆነዋል። ስለዚህ end goal ኡ በብሔር ስም ተደራጅተህ እገነጠላለሁ ብትል የሆኑ group ኦችን ተጠቃሚ ነው የምታደርገው። ለህዝቡ የምታመጣለት ወተት በቧንቧ አታመጣለትም። ቢሆን ኖሮ ምልክቶችን አሁን እናይ ነበር። ምልክቶቹ የህዝቡን ችግር የምትቀርፉ ቢሆን ኖሮ እናንተ አሁን ካለው ገዢ ፓርቲ የተሻለ የኢኮኖሚ ፖሊሲያችሁ ምን እንደሆነ clearly ታስቀምጥ ነበር። Okay፣ አሁን ገዢው ፓርቲ ወይም ደግሞ አሁን ስልጣን ላይ ያሉ ሰዎች የኦሮሞን ህዝብ ችግር በዚህ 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 ምክንያት ሊፈቱ አልቻሉም። ስለዚህ የእኛ ኢኮኖሚ ፖሊሲ ይሄ ይሄ ነው። በዚህ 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 ምክንያት የኦሮሞን ህዝብ ችግር እንለውጣለን፣ የኦሮሞ ህዝብ ችግር በዚህ በዚህ ይፈታል ብላችሁ ጠረጴዛ ላይ ታስቀምጡ ነበር። አሁን ተገድያለሁ ገድያለሁ ከሚል እሳቤ ወጥተህ ለህዝቡ የምታቀርብለትን አማራጭ ሀሳብ ከመገንጠል በፊት ብትገነጥለው እንዴት ልታስተዳድረው እንደምትችልና እንዴት እንደምታኖረው አስቀድመህ ልትነግረው ይገባል። እንገነጠልና ሌላው ይደርሳል ከሆነ የቁጭ በሉ ወይም ደግሞ የወዲህ በሉ የማደናገሪያ ነገር ነው የሚሆነው። ችግር የለም፣ ሌላው ይደርሳል። አንዳንድ ሰዎች it's okay ሌላው ይደርሳል፣ መጀመሪያ እኛ ይህን እናሳካ ሲሉ ስለምሰማ ነው። እሺ፣ አንዴ የመገንጠል አጀንዳ ያላችሁ ሰዎች ህዝብ ከመገንጠላችሁ በፊት ብትገነጥሉ እንዴት እንደምታኖሩት ንገሩት መጀመሪያ። እሺ።